በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በያላችሁበት እንደምን አደራችሁ? እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄው ሰዓተ ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከዚች ዕለት ከዚች ሰዓት በሰላም በሕይወት ስላደረሰን ክብር ምስጋና ለሱ ይሁን። አሁንም የአምላክነቱን የቸርነቱን የይቅርታውን የርኅራኄውን ስራ እንዲሰራልን በዚህ መከራ የሚሰቃዩትን ሁሉ እግዚአብሔር በዓይነ ምሕረት ይመልከትልን። ይህንን መከራ በቸርነቱ ለዓለም ከዓለም ላይ እንዲያስወግድልን በዓይነ ምሕረቱ እንዲመለከተን ፈቃዱ ይሆንልን። እንደ እግዚአብሔር ፈቃድ በእግዚአብሔር ቃል እንጽናናለን። እግዚአብሔር በቸርነቱ ከዓይነ ሞት ሰውሮ ከዚች ዕለት ከዚህ ሰዓት አድርሶናል። እናመሰግነዋለን። እግዚአብሔር አምላካችን ከሌሎቹ ተሽለን ከሌሎቹ እኛ ደግ ሰዎች ነን አይደለም። እግዚአብሔር አምላክ በቸርነቱ ከዚህ ያደረሰንና ለዚህ ስላደረሰን እናመሰግነዋለን። ቀሪ ዘመናችንም በእርሱ አደራ እንላለን። የዛሬውን እንዲሁ በቸርነቱ እንዳደረሰን የነገንም አንተ ታውቃለህ እንላለን። ከዚህ ውጪ ምርጫ የለንም። ወደ እግዚአብሔር ቃል ስንገባ ለዛሬ ለትምህርታችን እንደ ርዕስ አድርገን የምንነጋገረው ነፍሳቸውን ለታመነ ፈጣሪ አደራ ይስጡ በሚለው ይሆናል። ኃይለ ቃሉ የሚገኘው በቅዱስ ጴጥሮስ መልእክት ላይ ነው። እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም ስራን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። አደራ ተቀባይ እሱ ነውና እርሱን አምነን እርሱን ተማጽነን ከሱ በላይ ወይንም ከሱ ሌላ የሚያድነን እንደሌለን አምነን ነፍሳችንንም ዛሬ አደራ ብለን በእጁ እንጥላለን። እግዚአብሔር አደራ ተቀባይ ነውና በሚገባ አምነን ነፍሳችንን አደራ ካልን አደራ የሚባለው ታማኝ ሰው ነው። እግዚአብሔር አምላክ ከሁሉም በላይ ታማኝ ነውና በታማኝ እጅ ነፍሳችንን አደራ ማለት ተገቢ ስለሆነ ሐዋርያው ቅዱስ ጴጥሮስ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም ስራን እያደረጉ ነፍሳቸውን ለታመነ አደራ ይስጡ አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ የሚገኘው ቃል ነው። ሐዋርያው ይህንን መልእክት የጻፈው በወቅቱ ስለ ሃይማኖታቸው መከራ እየተቀበሉ ላሉት ክርስቲያን ነው። በዛን ወቅት መከራው የሃይማኖት ነበረ። ዓለም እግዚአብሔርን አላውቅ ብላ ከእግዚአብሔር ጋር እናስታርቅሽ፣ ከእግዚአብሔር ጋር እናስማማሽ ባሏት በቅዱሳን ሐዋርያት ላይ ብዙ መከራ አጸናች። በዛ ምክንያት በዛ መከራ ውስጥ ላሉት ክርስቲያኖች እንደ እግዚአብሔር ፈቃድ መከራ የሚቀበል ሁሉ በጎ ስራ እየሰራ በጎ ስራ እየሰሩ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ የሚል መልእክት አስተላለፈላቸው። እንግዲህ በሕይወተ ሥጋ የምንኖርባት ምድር ልዩ ልዩ መከራ የሚፈራረቅባት ዓለም ናት። እግዚአብሔር አዳም ጥፋትን ካጠፋበት ጊዜ ጀምሮ ከገነት እንዲወጣ ካደረገበት ሰዓት ጀምሮ ብዙ መከራ በዓለም ላይ ተፈራርቋል። እንግዲህ ከተጀመረ ጀምሮ ልዩ ልዩ ቢሆንም ግማሹ በሃይማኖት፣ ግማሹ በኃጢአት፣ በተለያየ መልኩ በዓለም ላይ ብዙ መከራ ተፈራርቋል።
በዘመናችንም ይኸው እያየነው ነው። ዓለምን በሙሉ ያንቀጠቀጠ መከራ። ስለዚህ ዓለም በመከራ በተመላችበት ምድር ላይ ነው የምንኖረውና ሰው መከራ ወደሚፈራረቅባት ወደዚህ ምድር በራሱ ፈቃድ አልመጣምና የእምነት ሰው ምንጊዜም ቢሆን ከመከራ ወደሚያድነው ከመከራ ወደሚታደገው ፈጣሪ ይማጸናል፣ ነፍሱንም ለፈጣሪ አደራ ይሰጣል። ከሌሎቹ የሚለየን ይሄ ነው። መከራውን ዝም ብለን አፍጠን አናየውም። እግዚአብሔር ሆይ ነፍሳችንን በእጅ ያዝልን፣ ከዚህ መከራ አድነን፣ ከዚህ መከራ ሰውረን። እንግዲህ የምንኖረው በሁለት ዓለም ነው። ለሁለቱም ዓለም ነው የምንለምነው። ሞታችን ፈቃድ ቢሆንና ብንሞት የዛኛው ዓለም መከራ ደግሞ እንዳይደርስብን ብለን እንማጸናለን። ስለዚህ በዚህ መልኩ ነው መጸለይም የሚገባን። ሞት ለማንም አይቀርም። በዚህ ክፉ ሞት አንሞት ብለን ነው የምንጮኸው እንጂ ቆመን እንደማንቀር ዘላለም እንደማንኖር እናውቃለን። ሆኖም ግን ጌታ ሆይ በዚህ ክፉ መቅሰፍት አትውሰድን እያልን ነው። በይበልጡን ደግሞ ለላኛው ሀገር ወደዚህ ያመጣን ጌታ ለዛኛ የሚያበቃንን ነገር ከዚህ ይዘን እንድንሄድ ነው። ዝም ብሎ አይደለም ወደዚህ ያመጣን። በራሱ የመጣ ሰው አንድም ሰው የለም። ሁላችንም በባለቤቱ ትእዛዝ በባለቤቱ ፈቃድ ነው የመጣ ነው። ለመከራ አላመጣንም። መከራ የሚመጣበት ምክንያቱ ብዙ ነው። ይሁንና በዚህ ዓለም በምንኖርበት ከኛ የሚጠበቀው ነፍሳችንን ለሱ አደራ ማለት፣ በምድር በሰማይ አደራችንን ጠብቅልን፣ አደራችንን ተቀበልልን ልንለው ይገባላልና። ስለዚህ የአማንያን ሁሉ ታላቅ ተስፋ በፈጣሪ ላይ ነውና ንጉሥ ዳዊት በመከራው ጊዜ እንግዲህ ብዙ ጊዜ እንዲህ አይነት ሲገጥም ከመጽሐፍ ቅዱስ ክፍል የምንመለከተው ብዙ ሰዎች መከራን የተቀበሉበትን ክፍል ነው። በመከራቸው ጊዜ ምን ብለው እንደጸለዩ፣ መከራቸውን ለእግዚአብሔር እንዴት ብለው ነው ያዘከሩት ወይንም ያሳሰቡት፣ ያንን በተመለከተ ነውና በመከራው ጊዜ ምን ይል ነበረ? እስመ አንተ ረዳኤ እግዚኦ ውስተ እዴከ ሐማጽን ነፍስየ ቤዘወኒ እግዚአብሔር አምላከ ጽድቅ። ልክ እንደ ቅዱስ ጴጥሮስ ማለት ነው። ነፍሳቸውን ለታመነ አደራ ይስጡ እንዳለ ቅዱስ ጴጥሮስ፣ ቅዱስ ዳዊትም ቀደም ብሎ ምን ይል ነበረ? እስመ አንተ ረዳኤ እግዚኦ ውስተ እዴከ አማጽን ነፍስየ ቤዘወኒ እግዚአብሔር አምላከ ጽድቅ። አቤቱ አንተ ረዳቴ መታመኛዬ ነህና ነፍሴን በእጅህ አደራ እሰጣለሁ። ይሄ በብሉይም ሆነ በሐዲስ እግዚአብሔርን የሚያውቁ ሰዎች ሁሉ በምድር ላይ ሲኖሩ የሚማጸኑት በዚህ መልኩ ነው። ምናልባት በሰላማዊው ጊዜ በሰላማዊ ሰዓት ይሄ ብዙም ምንም ላይመስለን ይችላል። በአሁኑ ሰዓት ግን በመከራ በተከበብንበት ሞት በላያችን ላይ በነገሰበት ሰዓት ከዚህ የበለጠ ጸሎት የለም። እግዚአብሔርን የሩቅ አናድርገው፣ የቅርብ ነው። ምንም በኃጢአታችን ምክንያት በክፋታችን ምክንያት የራቀ ቢመስለንም እግዚአብሔር ቅርብ ነው። እግዚአብሔር ከፍጥረቱ አይርቅም በምንም ተአምር። በሌላ መልኩም ደግሞ እዚህም የደረስነው እንደኔ እምነት እርሱ ስላልራቀን ነው። እርሱ ከኛ ጋር ስለሆነ እንተነፍሳለን፣ እንወጣለን፣ እንገባለን። መተንፈስ አቅታቸው በቀን በቀን ስንት ሰው ነው ወደ መቃብር የሚወርደው? ይሄንን እናስተውል። ነፍሳችንን አደራ አሁን እስካሁንም በሱ ቸርነት እዚህ ደርሰናል። ከዚህ በኋላም ነፍሳችንን አደራ ማለት ነው ከኛ የሚጠበቀውና ነፍሴን በእጅህ አደራ እሰጣለሁ፣ የጽድቅ አምላክ እግዚአብሔር ተቤዠኝ፣ ቤዛ ሁነህ አድነኝ በማለት ነፍሱን ለእግዚአብሔር አደራ ሰጠ። ይህም በመዝሙረ ዳዊት መዝሙር 30 ቁጥር 4 ላይ እንመለከታለን። ለችግር ሁሉ መፍትሄ ሰጪው እግዚአብሔር ነውና አማኝ በችግሩ ጊዜ አጥብቆ መነጋገር ያለበት ከፈጣሪው ጋር ነው። ከፈጣሪው ከእግዚአብሔር ጋር መሆን አለበት። ያ ካልሆነ በስተቀር ከማን ጋር እንነጋገራለን?
አሁን ዓለም በሙሉ በሌላ መልኩም እግዚአብሔር መቼም ስራ የሚሰራበት የራሱ መንገድ አለው፣ ላስተዋለለት የሚያስተምርበት። ዛሬ ጥበበኞች ነን እንዲህ ነን እንዲህ ነን የሚሉትም ሁሉ ምንም ምንም ማድረግ አልቻሉም። ስለዚህ መፍትሄው ሰጪው ችግሩን የሚፈታው እግዚአብሔር ብቻ ነው ማለት ነው። በሌላ መልኩም ይሄ ችግር መፈጠሩ እግዚአብሔር ሰውን በመውደዱ ነው ብለን እንውሰደው። ለምን ማንም እንዲጠፋበት አይፈልግም። በራሱ እውቀት ተመክቶ እኔ በራሴ በራሴ ነው የምኖረው ብሎ ከእግዚአብሔር ርቆ እንዳይኖር ወደ ፈጣሪ እንዲመለስ ነው። እኛም አማንያንን የምንል ሰዎች ምናልባት በእምነታችን ላይ ችላ ብለን ይሆናል። እንድንነቃ እንድንተጋ ያልሰራናቸው ያላስተካከልናቸው ብዙ ነገሮች ይኖራሉ። እነዛን እንድናስተካክላቸው ስለፈለገ ነው። ከዚህ ውጭማ በአንድ ቀን በአንድ ሰኮንድ ማጥፋት አይችልም ዓለምን። ለምን በቀን በቀን ያደርገዋል? ሲፈጥር እንዲህ ነው እንደ የፈጠረው በአንድ አፍታ ሁን አለ ሆነ፣ ጥፋ ካለውም ይጠፋል። ግን አሁን እያስተማረ ነው ያለው። ልብ ላለው ሰው እያስተማረ መዘጋጀት ያለብህ ክፍል ተዘጋጅ፣ ማመን ያለብህ ክፍል እመን እያለ እያስተማረ ነው። ከዚህ ውጭ ትምህርት የለም። እና ከእግዚአብሔር ጋር ማን ነው ከፈጠረው ከፈጣሪው ጌታ ከፈጠረው ጌታ ከእግዚአብሔር ጋር ነው። ከኛ በፊት የነበሩ ሰዎች በችግራቸው ጊዜ ከእግዚአብሔር ጋር የተነጋገሩትን ቃል ማስተዋል ይጠቅመናል። ቅድም እንዳልኩኝ ማለት ነው። መዝሙረ ዳዊትንም ይሁን ሌላ ችግር ደርሶበት የገሌ ችግር እንዲህ ደርሶበት፣ ለምሳሌ እነ ሕዝቅያስ አሉ። መጽሐፍ ቅዱስ በይበልጥ የእሱ ታሪክ እግዚአብሔር ከወሰነበት በኋላ ማለት ትሞታለህ፣ ቤትን አስተካክል ብሎ በኢሳይያስ ከነገረው በኋላ ለምንድን ነው የምሞተው አለ። ለምንድን ነው የምሞተው? እሱን አስመልክቶ ነው ዳዊት ስለ እሱ ትንቢት የተናገረው የሚለው ነገር አለና ምናልባት አብረን እናያለን። በዳዊት ሕይወት ላይ ያንን የመሰለ የደረሰ አይመስልም። አባቶች ሲናገሩ ትንቢት በእንተ ሕዝቅያስ፣ ስለ ሕዝቅያስ ነው ትንቢት የተናገረው ብሏልና ሕዝቅያስ ከዳዊት በኋላ የነገሰ ብዙ ዘመን ከዳዊት በኋላ ብዙ ዘመን አለ። ከብዙ ዘመን በኋላ የነገሰ ደግ ንጉሥ ነው እና ስለ እሱ የተናገረው ያለና ከእግዚአብሔር ጋር የተናገረውና ከእግዚአብሔር ጋር የሚነጋገር ሰው ነበር ይላል። ማነው? በቅዱስ መጽሐፍ እንደምንመለከተው ዳዊት ለገጠመው ችግር ሁሉ ከእግዚአብሔር ጋር የሚነጋገር ሰው ነው። መጽሐፉን ገልጸን ብናየው ማለት ነው። ጠላቶቹን ሲከቡትም ሌላም ችግር ሲፈጠርበትም ራሱ የሰራው ኃጢአት ሲያስጨንቀው እንኳን ከማን ጋር ይነጋገራል? ከእግዚአብሔር ጋር። እንዲህ ነው መሆን ያለበት። ኃጢአት ሰርቻለሁኝ፣ እንዴት እግዚአብሔርን ስም እጠራለሁኝ? ኃጢአት ሰርቻለሁኝ፣ ምን ብዬ እግዚአብሔርን እለምናለሁ አይባልም። እግዚአብሔር ምንም ጊዜ ተለማኝ ነው። እንደውም መለመን ያለብን እኛ ኃጢአተኞች ነን። ጻድቅማ ምን ብሎ ጻድቅማ ድሮም ጻድቅ ነው። እና ስለዚህ እርሱ በኃጢአትም በሰራ ጊዜ ወደ እግዚአብሔር ነው የሚጮኸው። ከዚህም የተነሳ ሲቀጣ ሁሉ ከአንተ ወዴት ነው የሚሸሸው? የት ነው የሚሄደው? ምን መሄጃ አለኝ? እመኒ ዐረጉ ውስተ ሰማይ አለ። ወደ ሰማይ ብወጣ አይሆንልኝም እንጂ ከአንተ ለመሸሽ ወደ ሰማይ ብወጣ የኔ አንተ በዛህ አለህ አለ። ወደ ጥልቅ ብወርድ ደግሞ በዛም አለህ አለ። ክንፍ አውጥቼ ከቀኝ ወደ ግራ ብበር ደግሞ ቀኝ ትመራኛለች። ከአንተ ሄድትም አልሄድም መሄጃ የለኝምና ማረኝ ነው። በቃ ይሄ ነው። እኛ ከእግዚአብሔር መሸሽ ነው የተማርነው። ኃጢአት ሰርተናል፣ እንዲያ ሰርተናል፣ ይሄም እግዚአብሔርን አለማወቅ ነው። እግዚአብሔር የሌለበት ቦታ የለም። እግዚአብሔር እኛን የማይበት ቦታ የለም። ከእግዚአብሔር የምንደበቅበት ቦታ የለም። ለእኛ ሊመስለን ይችላል እንጂ ከእግዚአብሔር መደበቅ አንችልም። ስለዚህ በማንኛውም ሰዓት በገጠመን ችግር ሁሉ ከእግዚአብሔር ጋር ነው መነጋገር የሚገባን። እና ምን አለ? ኀቤከ እግዚኦ ጸራኅኩ ኀበ አምላኪየ እስእል ምንተ ያሰልጥ ደምየ ለእመ ወረድኩ ውስተ ሙስና መሬትኑ የአምነከ ወይነግር ጽድቀከ ሰምዐ እግዚአብሔር ወተሣሃለኒ ወኮነኒ እግዚአብሔር ረዳእየ አለ። እውነትም ስለ ሕዝቅያስ ይሆናል እንጂ በዳዊት ላይ ይሄ አልደረሰምና ምንድን ነው የሚለው? አቤቱ ወደ አንተ ጮኽሁ፣ ወደ አምላኬም ለመንሁ። ወደ ጥፋት ብወርድ አለ፣ ብሞት ወደ መቃብር ብወርድ ማለት ነው። ወደ ጥፋት ብወርድ በደሜ ወይንም በኔ ሞት ምን በኔ ደም ምን ግዳጅ ይፈጸማል? በኔ ሞት የሚፈጸመው ምን ግዳጅ አለ?
እኔ ሞቼ የሚፈጸም ምን ግዳጅ አለ? ማንን ነው እንደሚያነጋግረው? ባለቤቱን፣ የሰራውን፣ ሕይወትና ሞት በእጁ የሆነውን። እኔ ብሞት ለምንድን ነው የምትገለኝ? እኔ ብሞት በእኔ ሞት የሚፈጸም ምን ግዳጅ አለ? ቀጠለና መሬትኑ የአምነከ ጽድቀከ አለ። አፈር ያመሰግንሃል አለው። እኔ አፈር ብሆን አፈር ያመሰግንሃል ወይ? አፈር ያመሰግንሃልን? ጽድቅህን የሚናገራልን አለ። እኔ ብሞት አፈር ነው የምሆነው። አፈር ብሆን ያ አፈር ያመሰግንሃል ወይ? ወይንም ያ አፈር ስለ አንተ ጽድቅ፣ ስለ አንተ ደግነት፣ ስለ አንተ መልካምነት፣ ስለ አንተ መጋቢነት፣ ስለ አንተ ርኅሩህነት ይናገራል ወይ? ለምንድን ነው እንዲህ የምታደርገኝ? ለምንድን ነው ለመግደል የተነሳኸው? እኔ እንዲሞት የፈለግከው ለምንድን ነው የሚል ነው። ከዛ በኋላ እንዲህ አነጋገረው ማለት ነው። ወዲያውኑ ምን አለ? እግዚአብሔርም ሰማ። ምኑን ነው የሰማው? ልብ አድርጉት። ምኑን ነው የሰማው? የኔ መሞት ምን ግዳጅ ይፈጽማል? አፈር ያመሰግንሃል ወይ? ለምንድን ነው እኔ የምሞተው ብሎ ሳለ ሰማ አለ እግዚአብሔር። ይሄ ማለት ነው በዛው እዛው በተናገረበት በመንፈስ ነው የሚጸልየው፣ በእግዚአብሔር መንፈስ ስለሚጸልይ ማለት እግዚአብሔርም ሰማ። ከዛ ማለት ይቅርም አለኝ፣ አትሞትም። በቃ እውነት ነው የአንተ መሞት ምንም ግዳጅ አይፈጽምም። በመሰረቱ የማንም ሞት ምንም ግዳጅ የሚፈጽመው ነገር የለም። ግዳጅ የፈጸመው ሞት የኢየሱስ ሞት ብቻ ነው። የሌላውን ግዳጅ የሚፈጽም ነገር የለውም። እና ይቅርም አለኝ እግዚአብሔር ረዳቴም ሆነኝ። ይህን ይዘው ነው እንግዲህ ስለ ሕዝቅያስ ነው ትንቢት የተናገረው የሚሉትና ሕዝቅያስ ደግ ንጉሥ ነው። ቅድም እንደተናገርኩኝ በመጽሐፍ ቅዱስ የታወቀ ሰው ነው። እግዚአብሔር የወደደው ሰው ነው። እግዚአብሔርን ያስከበረ ሰው ነው በምድርም ላይ እና ታመመ እና ኢሳይያስን ላከበትና ትሞታለህ በለው፣ ቤትን አዘጋጅ ትሞታለህ፣ ወስድሃለሁ ብሎሃል እግዚአብሔር አለ። ሄዶ ነገረው። በዛን ሰዓት ለምንድን ነው የምሞተው? እግዚአብሔር ሆይ በአንተ ፊት በጎ ነገር እየሰራሁ ነው። ለምንድን ነው የምሞተው? ምን ስላደረግኩኝ ነው ብሎ ወደ ግድግዳ ዞሮ አነባ። ይህን የነገረ ኢሳይያስ ከቤቱ ሳይደርስ ኢሳይያስን ጠርቶ 15 ዓመት ጨምሬልሃለሁ በለው፣ ተመልስና ሂድና ንገረው፣ እያለቀሰ ነው ብሎ መለሰው እና መጥቶ ነገረው። ይህም ብቻም አይደለም፣ ሀገሪቷን በእርሱ ዘመን ኃይለኛ ጦር ናቡከደነጾር እየዛተ ሰናክሬም እየዛተ አስቸግሮ ነበርና ደብዳቤ ይጽፍለት ነበርና ደብዳቤውን ምን አደረገ? እየፎከረ በእኔ እጅ የሚያድን ማን ነው እያለም በሕዝቅያስ ላይ ሲፎክር ይሄ ደብዳቤ የኔ ብቻ አይደለም፣ ይሄ ደብዳቤ የዚህ ደብዳቤ ላይ ያለው የንቀት ቃል የኔ ብቻ አይደለም፣ እግዚአብሔርም ተንቋል፣ እሱም ማንበብ አለበት ብሎ ከቤተ መቅደስ ይዞት መጣ ደብዳቤው። አንተም ተንቀሃል፣ ይኸው እንዲህ ነው የሚለው ደብዳቤው ብሎ ያን አቀረበ። በመጣበት ይመለሳል፣ በዚች ሀገር ላይ አፈር አይደለድልም፣ ዝም በለው የሚል መልስ ነው ያገኘው። እንዳለውም ሁለቱም ኢሳይያስና ሕዝቅያስ በአንድ ዘመን የነበሩ ናቸውና ሕዝቅያስ ንጉሥ፣ ኢሳይያስ ነቢይ እና አለቀሱ ወደ እግዚአብሔር። ምንም ጦር ሳይወረውሩ እግዚአብሔር ድባቅ መታ። 185,000 የጦር ሰራዊትን እግዚአብሔር አፈር አረገውና ሰውየው ሸሽቶ ተመልሶ ገባ። በዚህ ምክንያት ብዙ ውለታ ውሎ እግዚአብሔር እሱም ለእግዚአብሔር መልካም ብዙ ስራ ሰርቷል፣ እግዚአብሔርም ለዛ መልካም ሰርቷል። እና ነቢዩ ዳዊት ይህንን ስለሱ ነው ትንቢት የተናገረ ይሉታል። መዝሙር 29 ላይ ይገኛል ማለት ነው። ሌላው ደግሞ ያለው ምንድነው? ንግረኒ ውሁዶ ለመዋዕልየ ኢትሰደኒ በመንፈቀ ዓመትየ። እንዲህ ነው እንግዲህ እግዚአብሔር እንዲህ ደግ እንዲህ አቅርበን እንደ ጥሩ ወዳጅ ለሰው ሁሉ ቢነግሩት ሰው ሁሉ ይታዘባል፣ አይቀበልም ይችላል። ጥሩ ወዳጅ ግን በጥሩ ልብ ነው የሚቀበለው። እግዚአብሔር እንደ ጥሩ ወዳጅ ምን ይለዋል? ንግረኒ ውሁዶ ለመዋዕልየ ኢትሰደኒ በመንፈቀ ዓመትየ፣ የዘመኔን ማነስ ወይንም አነስተኛነት ንገረኝ። ዘመኔ ምን ያህል ነው የሚያንሰው? ወይንም ደግሞ እንግዲህ 80 ወይንም 100 ዘመን ሰጠ እንደሆነ የቀረው ምን ያህል ነው? ወይንም ደግሞ ዘመኔ አባቶች ከኖሩት ዘመናት የኔ ዘመን ምን ያህል ያንሳል ከነሱ ንገረኝ። ዘመኔን ማወቅ አለብኝ ንገረኝ።
ከዛ ቀጥሎ ደግሞ ኢትሰደኒ በመንፈቀ ዓመት ያህል በዘመኔ እኩሌታ አትውሰደኝ፣ እኩሌታውን ከኖርኩ እኩሌታውን አትውሰደኝ። እንግዲህ የአንድ ሰው ዘመን እኩሌታ በዳዊት አነጋገር 40 ዘመን ነው አይደል? ምክንያቱም ሰው በዓለም ላይ ቢኖር 80 ነው፣ ከዛ ከበለጠ ጻር ጋር ነው ብሏል ዳዊት። ጻር ጋር ነው። ወመዋዕለ ዓመቲነኒ 70 ክራማት፣ ዘመናችን 70 ነው፣ ቢበዛ 80 ነው። እመሰ በዝኀ 80 ዓም ወፈድፋዶንሰ እምእላ ጻማ ወሕማም አለ። ከ70 ማነው ከ70 ከ80 በላይ ያለው ጻር ጋር ነው ብሏል። እርግጥ የታደሉ ብዙ ሰዎች 70 80 አይደለም እስከ 90ም እስከ 100ም ይኖራሉ ከነ አእምሯቸው። በእነሱ ቀናለሁኝ እኔ ከነ አእምሯቸው። እጃቸው ማነው ዓይናቸው ያያል፣ ጆሯቸው ይሰማል፣ አእምሯቸው ይሰራል። በይበልጥ እነዚህ ሶስቱ ነገሮች ካልሰሩ ሰው ባይኖር ይሻላል። አእምሮም አይሰራ ከሆነ፣ ጆሮም አይሰማ ከሆነ፣ ዓይኑም ማያይ ከሆነ ምንድነው ጥቅሙ የዛ ሰውዬ መኖር? እህል ውሃ ማይለይ ከሆነ፣ ክፉና በጎ ማይለይ ከሆነ፣ የማይጸልይ ከሆነ ምንድን ነው የእሱ መኖር? አሁን ይሄ በጣም እንደው እግዚአብሔር ከእንዲህ አይነት ደግሞ ይሰውር ነው። እና ስለዚህ የሰው ዕድሜ ነው አሁን እንግዲህ ኢትሰደኒ በመንፈቀ ዓመቴ የሚለው ነውና እንደ ዳዊት አቆጣጠር መንፈቅ ማለት ግማሽ ነውና 40 ይሆናል እንደሱ እንዳለው ማለት ነው። ያም ሆነ ጌታ ደግሞ ዕድሜ ሲሰጥ ለእያንዳንዱ ይሄን ያህል ሰጥቼሃለሁ አላለም። ለእኛ ምን ያህል እንደሰጠን አላውቅም። የኔ እንኳን እንግዲህ አሁን ከግማሽ በላይ ሄዷል። እንደውም ብዙ ጨምሯል። ከግማሽ በላይ፣ ግማሹ 40 ከሆነ አሁን ስንት ነው? 40 እንዲህ 26 ዓመት አልፏል። ምክንያቱም 66 ከሆነ 26 ዓመት። ክብር ምስጋና ለእሱ ይሁን። እቀባጥራለሁ ቆሜ በሱ ቸርነት በሱ ደግነት እንደምን በስንቱ ውስጥ አሳልፎ እዚህ አድርሶኝ። እና ምንድን ነው ትልቁ ነገር? እግዚአብሔርን እንዲህ ነው ማነጋገር ነው። ዳዊትም በእምነቱ እግዚአብሔርን በማመኑ ነው እግዚአብሔር እንዲህ አቅርቦ የሚያነጋግረው እንጂ ሌላ ነገር የለም። እኔና እናንተም እንደዛ ነው መሆን ያለብን። እና የዘመኔን ማነስ ወይንም አነስተኛነት ንገረኝ፣ ምን ያህል ነው ዘመኔ የሚያንሰው? ከዛ ቀጥሎ በዘመኔ እኩሌታ አትውሰደኝ እያለ ከእግዚአብሔር ጋር ይነጋገር ነበር። ይሄ መጽሐፉ ላይ የምናነብለት ማለት ነው። አሁን ዛሬ እንግዲህ ሞት ዙሪያችንን ከቦ ሳለ ይሄን እያነበብን እግዚአብሔር እንደ ቅዱስ ዳዊት እኔንም በዘመኔ እኩሌታ አትውሰደኝ። መጽሐፍ ቅዱሱ ለዚህ ነው የተጻፈው። ሌላ ምን ያደርጋል? እና እንዲህ እያልን እንድንማጸን ነው ከእግዚአብሔር ጋር ንግግራችን ማታም ጠዋትም ቀንም ሌሊትም ከእግዚአብሔር ጋር መነጋገር ይኖርብናል። መዝሙር 101 ቁጥር 23 ላይ ነው ይሄ የሚገኘው። እኛም በንስሐ በጸሎት ወደ እግዚአብሔር ቀርበን እንደ ዳዊት ንግረኒ ውኅዶ ለመዋዕልየ ኢትሰደኒ በመንፈቀ ዓመትየ፣ የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደን እያልን ስለ ሕይወታችን ከአምላካችን ከእግዚአብሔር ጋር መነጋገር ይገባናል። ሌላ ምርጫ የለንም። በቃ ሌላ ምርጫ ስለሌለን እንዲህ ብለን እናነጋግረዋለን ማለት ነው። በሌላ መልኩም ስለ ዘመን ወይንም ስለ ዕድሜ ብቻ ሳይሆን አሁን እኛ ዕድሜ የምንለምንበት ብዙ ነው ምክንያቱ። በዓለም ላይ ለመቆየት በዓለም ላይ እንደገና ለመኖር ብቻም ሳይሆን ብዙ ያላስተካከልናቸው፣ ብዙ እንደ እግዚአብሔር ፈቃድ ያልኖርንባቸው፣ ያልሰራናቸው ብዙ ነገሮች አሉ። እነዛን እንድናስተካክል፣ እነዛን እንድናሟላ ዕድሜ ስጠን ማለት ይኖርብናል ማለት ነው። እግዚአብሔር አምላካችን በቸርነቱ ዛሬ አድርሶናል። ማምሻም ዕድሜ ነው ይባላል። ይሄ ዘመን ይሄ በሽታ እንኳን ከጀመረው እንግዲህ ምን ያህል ነው? በዚህ ውስጥ እየተንከባለልን መጥተናል። ከተጠቀምንበት ደግሞ ይህን ያህል ቀናት አይደለም አንድ ሰዓትም ግማሽ ሰዓትም ለንስሐ ያበቃል። ካወቅንበት ከሰራንበት ማለት ነው። እንዴ እስካሁን ሰጥቼ የለም እንዴ ምን ሰራህበት እንዳይለን፣ እስካሁን ሰጥቻችሁ የለም እንዴ ምን ያደረጋችሁት ነገር አለ? ያ ያላ ከላይ። ስለዚህ እያንዳንዳችን ባለንበት በእግዚአብሔር ፊት ንስሐ እንግባ። እግዚአብሔር ሆይ በንስሐችንን ተቀበል እያልን እግዚአብሔርን እንድናነጋግር ነው። እግዚአብሔር አምላካችን ረዥም ዕድሜ እንዲሰጠን፣ በዘመናችን እኩሌታ እንዳይወስደን፣ እግዚአብሔር ያላስተካከልነውን ነገር ሳናስተካክል እንዳይጠራን በቸርነቱ ጊዜ ይስጠን። እግዚአብሔር አምላካችን በዚህ መከራ የሚሰቃዩትን ሁሉ በቸርነቱ ይርዳልን። እኛንም ከዓይነ ሞት ይሰውረን። ቀሪ ዘመናችንን ይባርክልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብረ ምስጋና ለሱ ይሁን።